ሰላም ጤና ይስጥልን ውድ ቻናል ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁኝ። ዛሬ በዚህ ቪዲዮ የምንመለከተው ነገር ምንድን ነው? ጉበትን መመገብ የሚሰጣቸውን ጥቅሞች፣ ያለውን ጉዳት እና ጉበትን መመገብ የሌለባቸው ሰዎች እነማን ናቸው? ጉበትን ደግሞ ብዙዎቻችን ደም ማነስ ላለባቸው ሰዎች ጉበትን ተመገቡ እንላቸዋለን። ጉበትን ተመገቡ የምንላቸው ስለምንድን ነው የሚሉትን ነገሮች በዛሬው ቪዲዮ መልስ የምታገኙበት ነገር ነው። ስለዚህ ሁላችሁም ይህን ቻናል በመቀላቀል like፣ comment፣ share በማድረግ እንድታበረታቱኝ እያልኳችሁ ወደ ዋናው ርዕሰ ጉዳያችን እንገባለን። ወደ ርዕሰ ጉዳያችን ስንገባ ጉበትን መመገብ የሚሰጣቸው የጤና ጠቀሜታዎች አሉ፣ የሚያመጣውም ጉዳት አለ። ጉበትን መመገብ የሌለባቸው ሰዎች አሉ። እነሱን ነው የምንመለከተው ዛሬ። በመጀመሪያ የጉበትን ጥቅም እንመልከት። ጉበት በጣም ብዙ የሆነ ጥቅሞች አሉት። ከነዛም ውስጥ መርዛማ ነገሮች ሰውነታችን ውስጥ በሚኖሩ ሰዓት እነዛ መርዛማ ነገሮች ከሰውነታችን እንዲወገዱ ያደርጋል። ሌላኛው ነገር ደግሞ ሐሞት እንዲመረት ያደርጋል። ይሄ ሐሞት መመረቱ ጥቅሙ ምንድን ነው? አንደኛ የምንመገበው ስብ ነገር እንዲፈጭ ያደርጋል። ሌላኛው ነገር ከሰውነታችን መርዛማ ነገሮች እንዲወገዱ ያደርጋል ማለት ነው። ጉበት አሁን ከጠቀስኩላችሁ ጥቅሞች ውጪ በጣም ብዙ ጥቅሞች አሉት ማለት ነው። እኛም ጉበታችንን በስርዓቱ መጠበቅ አለብን። አንድ ሰው ጉበት ሲመገብ የሚያገኛቸው ጥቅሞች አሉ። ጉበትን የምናገኘው ከምንድን ነው? ከላም ሊሆን ይችላል፣ ከፍየል ሊሆን ይችላል፣ ከዶሮ ሊሆን ይችላል። እነዚህን ጉበቶች መጠቀም የሚሰጠን ጥቅም አለ። ጉበትን በምትወስዱበት ሰዓት ላይ በጣም ብዙ የጤና ጠቀሜታዎች አሉት፣ ጉዳትም አለው አብዝቶ መመገብ ማለት ነው። ጠቀሜታዎቹን እንመልከት። በመጀመሪያ ምድራችን ላይ ካሉ ምግቦች ሁሉ በምግብ ይዘቱ ከፍተኛ የሆነው ማን ነው? ጉበት ነው። ጉበት በውስጡ ምን ይዟል? ከፍተኛ የሆነ ቫይታሚን አለው። ከፍተኛ የሆነ ማዕድናት ወይም ሚነራሎች አሉት። ከምን የበለጠ ማለት ነው? ከምናቀው ስጋ፣ ከምናቃቸው ፍራፍሬዎች፣ ከምናቃቸው አትክልቶች በላይ ጉበት ምን ይዟል? ቫይታሚን አለው። ከፍተኛ የሆነ ማዕድናት ወይም ሚነራሎች አሉት። ሌላ ጉበት የያዘው ነገር ምንድን ነው? በጣም ብዙ የሆነ ፕሮቲን አለው። ከፍተኛ የሆነ ብረት ወይም ማዕድን አለው በውስጡ። B vitamins የሚባሉት በውስጡ አለው። ቫይታሚን ያለው ጉበት ስትመገቡ በቀን ውስጥ ማግኘት የሚገባችሁን 100% ቫይታሚን የምታገኙት በምንድን ነው? ጉበትን በመመገብ ነው። ቫይታሚን ኤ በጣም ብዙ ጥቅሞች አሉት። ከሱ ውስጥ ለመጥቀስ ያክል cataract የሚባለውን ችግር risk ኡን ይቀንስልናል። ሌላኛው ደግሞ የ breast CA ወይም የጡት ካንሰርን risk ኡን ይቀንስልናል። ለምንድን ነው? ይሄም ቫይታሚን ኤ antioxidant ነው። ይሄ ደግሞ antioxidant የምንለው ነገር ምንድን ነው? Free radical ን ከሰውነታችን የሚያስወግድልን ነው። እነዚህ free radical ኦች ምንድን ነው የሚያደርጉት? ሰውነታችን ውስጥ የተለያዩ ችግሮች ስለሚያመጡ ቫይታሚን ኤ መመገብ የ free radical ቁጥርን ከሰውነታችን ይቀንሳል። ይሄ ደግሞ ለተለያዩ ህመሞች ተጋላጭ እንዳንሆን ያደርገናል ማለት ነው። ሌላ ጉበት በውስጡ የያዘው ነገር ምንድን ነው? ቫይታሚን ሲ ይዟል። ፖታሽየም የምንለውን ማዕድን ይዟል። ፎስፈረስ የምንለውን ማዕድን ይዟል። ሌላኛው copper ወይም መዳብ የምንለውን ማዕድን ይዟል በውስጡ ማለት ነው። ጉበትን በምንመገብበት ሰዓት ላይ የምናገኘው ፕሮቲን በጣም ከፍተኛ ነው። ይሄ ከፍተኛ የሆነ ፕሮቲን ለጡንቻዎቻችን ጤንነት በጣም አስፈላጊ ነው። ለቆዳችን ጤንነት በጣም አስፈላጊ ነው። ለአጥንት ጤንነታችን በጣም አስፈላጊ ነው ማለት ነው። ጉበትን በምትመገቡበት ሰዓት ደግሞ ይሄ ከፍተኛ የሆነ ፕሮቲን ሆዳችን ሙሉ እንዲሆን ያደርጋል፣ ወይም የረሃብ ስሜት እንዳይሰማን ያደርጋል። የረሃብ ስሜት ካልተሰማን ደግሞ ሌላ ነገር መመገብ አንችልም ወይም አንመገብም ማለት ነው። እሱ ሲሆን ደግሞ ለምን ይጠቅመናል ማለት ነው? ጤናማ የሆነ ክብደት እንዲኖረን ያደርጋል ማለት ነው። ወደ ሁለተኛው ጥቅም እንምጣ። ሁለተኛው ጥቅም ምንድን ነው? ብዙዎቻችን የደም ማነስ ያለባቸውን ሰዎች ምንመክራቸው ምክር አለ። እሱም ምክር ምንድን ነው? ጉበትን ተመገቡ እንላቸዋለን። ለምንድን ነው ጉበትን ተመገቡ የምንላቸው? ለምንድን ነው? የደም ማነስን ስለሚከላከል ማለት ነው። የደም ማነስ እንዴት ነው የሚከላከለው? ጉበት ከፍተኛ የሆነ iron አለው ወይም ብረት አለው በውስጡ። እንደሚታወቀው ደግሞ ደም ማነስ በከፍተኛ ደረጃ የሚታወቀው iron deficiency anemia የምንለው ነው። በ iron እጥረት የሚመጣ anemia ነው። Iron ደግሞ ለምንድን ነው የሚጠቅመው? የቀይ ደም ሴል እንዲመረት ትልቁ ሚና የሚጫወተው iron ነው። ስለዚህ iron በሚያንስበት ሰዓት ላይ ቀይ ደም ሴል መመረት አይችልም። ቀይ ደም ሴል ካልተመረተ ደግሞ ምን ይከሰታል? Anemia የምንለው ወይም የደም ማነስ ይከሰታል ማለት ነው። ያንን ለመከላከል ጉበትን ተመገቡ እንላቸዋለን ሰዎች። ስለዚህ ጉበትን በሚመገቡበት ሰዓት ላይ ምን ያገኛሉ ማለት ነው? ከፍተኛ የሆነ የ iron መጠን ያገኛሉ። የ iron ደግሞ ለምን ይጠቅማቸዋል? ቀይ ደም ሴል እንዲመረት ይረዳቸዋል ማለት ነው። Anemia የምንለው ወይም ደም ማነስ ሲኖር ደግሞ የሚታዩ ምልክቶች አሉ። እነሱ ምንድናቸው? ከፍተኛ የሆነ የድካም ስሜት ይሰማል፣ ጡንቻ መዛል ይኖራል፣ ነገሮች ላይ በስርዓቱ focus አለማድረግ ወይም አንድን ነገር በሙሉ concentration ኣችን አለመስራት ይከሰታል ማለት ነው። ጉበት ብዙ ቫይታሚኖች አሉ። ከነዚህ ቫይታሚኖች ውስጥ አንደኛው ቫይታሚን B12 የምንለው ነው። ቫይታሚን B12 ደግሞ በስርዓቱ ወደ ሰውነታችን የማይገባ ከሆነ ምን ይከሰታል? Pernicious anemia የምንለው ወይም pernicious የደም ማነስ የሚባለው ይከሰታል። ይሄ ደግሞ በጉበትን በመመገባችሁ ምክንያት ወይም በመመገባችን ምክንያት መከላከል እንችላለን ማለት ነው። ስለዚህ ጉበትን ተመገቡ የምንላቸው ከፍተኛ iron ስላለው የ iron ደግሞ ለደም መመረት ትልቁ ሚና ስለሚጫወት ማለት ነው። ጉበትን መመገብ ሌላኛው የሚሰጠን ጥቅም ምንድን ነው? የአጥንት ጤንነት እንዲጠበቅ ያደርጋል። የአጥንት ጤንነትን እንዴት ነው የሚጠብቀው ወደሚለው እንምጣ። የአጥንት ጤንነትን የሚጠብቀው በምንድን ነው? ጉበትን በምንመገብበት ሰዓት ላይ በውስጡ በያዘው ቫይታሚን ኬ አማካኝነት የአጥንት ጤንነት እንዲጠበቅ ያደርጋል። ቫይታሚን ኬ ደግሞ ምንድን ነው?
ነው የሚያደርገው? ካልሽየምን ወደ አጥንት ውስጥ እንዲገባ ትልቁ ሚና ይጫወታል ማለት ነው። ስለዚህ ጉበትን ስትመገቡ የአጥንታችሁን ጤንነት ትጠብቃላችሁ ማለት ነው። ቫይታሚን ኬ ሌላ ጥቅሙ ምንድን ነው? ደም እንዲረጋ ያደርጋል። የሆነ ነገር ከቆረጠን በኋላ ደም በስርዓቱ እንዲረጋ የሚያደርገውም ቫይታሚን ኬ ነው ማለት ነው። ስለዚህ ጉበትን በምትመገቡበት ሰዓት ላይ የአጥንት ጤንነታችሁ ወይም የአጥንት ጤንነታችን የተጠበቀ ይሆናል ማለት ነው። ሌላኛው ጉበትን መመገብ የሚሰጠን ጥቅም ምንድን ነው? ኃይል እንዲኖረን ያደርጋል። የማዕከላዊ የነርቭ ስርዓታችን በስርዓቱ እንዲሰራ ያደርጋል። Mood ኣችን ጥሩ እንዲሆን ያደርጋል። ይሄም ለምንድን ነው? ጉበት በውስጡ በያዘው ቫይታሚን B12 አማካኝነት እነዚህን ተግባሮች በስርዓቱ ይከውንልናል ማለት ነው። ስለዚህ ቫይታሚን B12 በስርዓቱ ከሌለ፣ ያ ማለት ቫይታሚን B12 deficiency ካለ፣ የቫይታሚን B12 እጥረት ካለ የሚከሰቱ ነገሮች አሉ። እነዚህም ምንድናቸው? ከፍተኛ የሆነ ድካም ይከሰታል። ቀኑን ሙሉ ስራችንን በስርዓት እንዳንሰራ የሚያደርገን ማለት ነው። ሌላኛው ነገር ምንድን ነው? ድባቴ ውስጥ እንገባለን፣ confused እንሆናለን። ነገሮችን በስርዓቱ መስራት አንችልም ወይም መከወን አንችልም። በጣም እንቅበዘበዛለን። እነዚህ ነገሮች የምን መገለጫዎች ናቸው? የቫይታሚን B12 እጥረት መገለጫዎች ናቸው ማለት ነው። ስለዚህ አንድ ሰው ጉበትን በሚመገብበት ሰዓት ላይ ምንን ያስቀራል? እነዚህን ከቫይታሚን B12 deficiency ወይም እጥረት ጋር የሚመጡ ምልክቶችን ማስቀረት ይችላል ማለት ነው። አብራችሁኝ ስለሆናችሁ በጣም አመሰግናለሁ። ለዚህ ቻናልም አዲስ ሲሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ወደ ሌላኛው ነገር እንምጣ። ሌላኛው ነገር ምንድን ነው? ጉበትን መመገብ የሚያመጣው አደጋ አለ። እሱን እንመልከት። ደም ላይ ስንመለከት ጉበት በውስጡ ከፍተኛ የሆነ ፕሮቲን አለው ብለናል። ቫይታሚኖች አሉት፣ ሚኔራሎች አሉት። ስለዚህ አንድ ሰው ጉበትን መመገብ ሲፈልግ ምን ማድረግ አለበት? ምን አይነት የጤና ችግር አለብኝ ብሎ ራሱን መጠየቅ መቻል አለበት። ለምሳሌ የኮሌስትሮል ክምችት ያለባቸው ሰዎች፣ ኮሌስትሮልን ለመቀነስ መድኃኒት የሚወስዱ ሰዎች ጉበትን መመገብ የለባቸውም። ምክንያቱ ለምንድን ነው? ጉበት በውስጡ ከፍተኛ የሆነ ኮሌስትሮል ስላለው ያ ደግሞ የኮሌስትሮል ክምችታችሁን በጣም ከፍ እያደረገው ስለሚመጣ የኮሌስትሮል ክምችት ያለባቸው ሰዎች ወይም ኮሌስትሮል ለመቀነስ መድኃኒት የምትወስዱ ሰዎች ጉበትን መመገብ መቻል የለባችሁም። እሱ የምታረጉ ከሆነ ምንድን ነው የምታረጉት ማለት ነው? ራሳችሁን ላላስፈላጊ የልብ ህመም፣ ላላስፈላጊ ህመሞች እየዳረጋችሁን ያላችሁትና እሱም ማቆም አለባችሁ። ሌላኛው ነገር ጉበትን ከመጠን በላይ ስትመገቡ ምን ይከሰታል? የቫይታሚን ኤ toxicity ወይም የቫይታሚን ኤ ሰውነት ውስጥ ክምችት ይኖራል ማለት ነው። ይሄ ቫይታሚን ኤ ደግሞ ሰውነት ውስጥ በሚከማችበት ሰዓት ላይ ምን ያደርጋል? የራሳችንን ጉበት በከፍተኛ ሁኔታ ይጎዳል። ስለዚህ ጉበትን ስንመገብ ምን ማድረግ አለብን? መጥነን መመገብ መቻል አለብን ማለት ነው። የቫይታሚን ኤ toxicity ካለ ወይም የቫይታሚን ኤ ከመጠን በላይ ሰውነታችን ውስጥ ካለ የምናውቅበት መንገዶች አሉ። እነሱ ምንድን ናቸው? ማቅለሽለሽ ይኖራል፣ ማስታወክ ይኖራል፣ ራስ ምታት ይኖራል፣ አለመረጋጋት ስሜት ይኖራል፣ እንቅልፍ ማጣት ይኖራል ማለት ነው። ስለዚህ ይህንን ነገር ልክ እንደተመለከታችሁ ምን ማድረግ አለባችሁ? ወደ ሕክምና ተቋም መሄድ መቻል አለባችሁ ማለት ነው። ያለበለዚያ ግን ብዙ ችግር ስለሚመጣ ማለት ነው። ስለዚህ ለዚህ መፍትሄ የሚሆነው ምንድን ነው? ጉበትን ስትመገቡ በመጠኑ መመገብ መቻል አለባችሁ ማለት ነው። ሌላኛው ምንድን ነው? የመዳብ ክምችት ከፍ እንዲል ያደርጋል። ጉበትን በምትመገቡበት ሰዓት ላይ በቀን ማግኘት ከሚገባችሁ 1300 እጥፍ ታገኛላችሁ ጉበትን በመመገባችሁ ምክንያት ማለት። ስለዚህ ይሄ ለምን ይዳርጋል? የ copper toxicity ወይም የ copper ክምችት ሰውነታችሁ ውስጥ እንዲኖር ያደርጋል። የ copper ክምችት ሲኖር ደግሞ ጫናው ምን ላይ ነው? ጉበት ላይ ነው ያለው ማለት ነው። ስለዚህ ጉበታችንም ስራዋን ለመስራት ትቸገራለች ማለት ነው። የ copper toxicity ሲኖር የሚታዩ ምልክቶች አሉ። እነዚህ ምንድን ናቸው? ማቅለሽለሽ ይኖራል፣ ማስታወክ ይኖራል፣ የሆድ ህመም ይኖራል፣ ማስቀመጥ ይኖራል። ስለዚህ የ copper ክምችት እንዳይኖር ምን ማድረግ አለብን? መጥነን መመገብ መቻል አለብን ማለት ነው። ሌላው ነገር ደግሞ ምንድነው? መድኃኒት የምትወስዱ ሰዎች ጉበትን ከመመገባችሁ በፊት ምን ማድረግ አለባችሁ? ሐኪማችሁን ማሳወቅ ወይም ሐኪማችሁን መጠየቅ መቻል አለባችሁ። አንዳንድ መድኃኒቶች ጉበት ጋር ካሉ ንጥረ ነገሮች ጋራ የሚያመጡት interaction አለ። እሱን ለማስቀረት ምን ማድረግ አለባችሁ? ሐኪማችሁን ማሳወቅ መቻል አለባችሁ ማለት ነው። ወደ ሌላኛው ነገር እንምጣ። ጉበትን እነማን ናቸው መመገብ የሌለባቸው ሰዎች? ጉበትን መመገብ የሌለባቸው ሰዎች የመጀመሪያዋ ነፍሰ ጡር ሴት ናት። ነፍሰ ጡር ሴት ጉበትን መመገብ መቻል የለባትም። ጉበትን ስትመገብ ምን ይከሰታል? ቫይታሚን ኤ ሰውነቷ ውስጥ ይከማቻል። ይሄ ሰውነቷ ውስጥ የተከማቸው ቫይታሚን ኤ ደግሞ ምን እንዲከሰት ያደርጋል? ጽንሱ ላይ የተለያዩ የአፈጣጠር ችግሮች እንዲከሰት ያደርጋል ማለት ነው። ስለዚህ ነፍሰ ጡር ሴት ሆነው ጉበትን መመገብ መቻል የለባቸውም ማለት ነው። ሌላኛው ነገር ጉበትን መመገብ የሌለባቸው ሰዎች እነማን ናቸው? ሪ ያለባቸው ሰዎች ጉበትን መመገብ መቻል የለባቸውም። ምክንያቱም ጉበት በውስጡ purine የሚባል ኬሚካል አለው። ይሄ ኬሚካል ደግሞ ምንድነው የሚያደርገው? Uric acid እንዲጨምር ያደርጋል። Uric acid ደግሞ እየጨመረ ሲመጣ ምን እንዲከሰት ያደርጋል? የሪ ህመም እየባሰ እየተባባሰ እንዲመጣ ያደርጋል ማለት ነው። ስለዚህ ሪ ያለባቸው ሰዎች ጉበትን መመገብ መቻል የለባቸውም። ሌላ መመገብ የሌለባቸው ሰዎች Wilson's disease የሚባል ችግር ያለባቸው ሰዎች ጉበትን መመገብ መቻል የለባቸውም። ይሄ Wilson's disease ምንድን ነው? የ copper ክምችት ወይም የመዳብ ክምችት ሰውነታችሁ ውስጥ በሚኖርበት ሰዓት ሰዓት ላይ የሚፈጠር ነገር ነው። ስለዚህ የ copper ክምችት ወይም የመዳብ ክምችት ሰውነታችሁ ውስጥ ኖሮ ጉበትን የምትመገቡ ከሆነ ያ ነገር እየተባባሰ ስለሚሄድ ምን ታረጋላችሁ? ህመማችሁን እያባባሳችሁ ትመጣላችሁ። ሌላ ጉበትን መመገብ የሌለባቸው ሰዎች እነማን ናቸው? ቁጥር 2 ስኳር ያለባቸው፣ የኮሌስትሮል ክምችት ከፍተኛ የሆነባቸው ሰዎች ጉበትን በተመገቡ ቁጥር የኮሌስትሮል ክምችቱ ከፍ እያለ ይመጣል። የእሱ ደግሞ ለ fatty liver disease የምንለው ወይም ጉበት በስብ እንድትሸፈን ስለሚያደርግ ይህንን መመገብ መቻል የለባችሁ ማለት ነው። ብዙዎቻችን ጉበት ለመመገብ ስናስብ የምናስበው ነገር ምንድን ነው? ቃናውን ነው የምናስበው። So ያንን ቃናውን ለማጥፋት ምን ማድረግ አለብን? ጉበትን በክዳን ሳህን ላይ እናረግና እሱ ላይ ወተት እንጨምርበታለን። ጉበቱንና ወተቱን ከ30 ደቂቃ እስከ 1 ሰዓት እዛው እንተዋቸውና ያ የሚመረው ነገር ከዛ ከጉበት ውስጥ እንዲወጣ ይሆናል ማለት ነው። በዛ መልክ ጉበትን አዘጋጅተን መመገብ እንችላለን ማለት ነው። በዛሬው ርዕሳችን ስለ ጉበት ተመልክተናል። ብዙ ነገርም አይተናል። ብዙ ነገርም እንዳገኛችሁ ተስፋ አለኝ። ስለዚህ ጉበት መመገብ ያለባችሁ ሰዎች ምን ማድረግ አለባችሁ? ጉበትን በመመገብ ማግኘት የሚገባችሁን ንጥረ ነገሮች ማግኘት መቻል አለባችሁ ማለት ነው። እሱም በማድረግ ከተለያዩ ህመሞች ራሳችንን መከላከል ስለምንችል ማለት ነው። የዛሬውን ፕሮግራሜን በዚህ ፈጸምኩኝ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።